ጽድቅ በምንድን ነው? እንደ አብርሃም ነዋ። እንደ አብርሃም፣ አብርሃምም አመነ ጽድቅም ሆኖ ተቆጠረለት። ስለዚህ የአንተ አቡዬ አምነው ከሆነ፣ የአንተ ተክልዬ አምነው ከሆነ፣ የአንተ ፓስተር አምነው ከሆነ በምንድን ነው የሚፈተሸው? በእግዚአብሔር ቃል። የእግዚአብሔር ቃል ምን ይላል? በጌታ በኢየሱስ ክርስቶስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አቡዬ እንደዚህ ነው የሚያምኑት? አይደለም፣ አይደለም። ያመነ፣ የተጠመቀ፣ ሜሮን የተቀባ፣ ቁርባን የወሰደ ሲደመር መልካም ስራ የሰራ፣ ይሄ አይልም። ይሄ ወንጌል አይደለም። በዚህ መልኩ ድኛለሁ ያለ ሰው አልዳነም፣ አልዳነም። ስራውን ብቻ ብንወስድ የሚሰራውን የማያውቅ ሰርቶ ያልጨረሰ ስለሆነ፣ የመዳን መንገድህ ግን ኢየሱስ ከሆነ፣ እረኛህ ኢየሱስ ከሆነ አንተ ድናሃል፣ ጸድቀሃል፣ ታጥበሃል። እንደ አብርሃም ከሆነ ጸድቀሃል። እንዲሁ አብርሃም በእግዚአብሔር አመነና ጽድቅም ሆኖ ተቆጠረለት። አምኜ ነው የጸደቅኩት የምትሉ ሁሉ ጸድቃችኋል። ስለዚህ ማን እንደጸደቀና እንዳልጸደቀ ቃሉን የነገረን፣ አንድ ጴንጤ ተነስቶ ፍርድ ወንበር ላይ ተቀምጦ አንቺ ግቢ ወደዚህ፣ አንተ ግባ ወደዚህ እያለ አይደለም፣ አይደለም። ገላትያ ነው የሚነግርህ፣ ኤፌሶን ነው የሚነግረኝ፣ ቆሮንጦስ ነው የሚነግርህ። እኔ ምን ላድርግ? እንኪያስ ከእምነት የሆኑት ሁሉ፣ ከእምነት የሆኑት ነው የሚለው፣ ከስራ አይደል፣ ከእምነት የሆኑት ሁሉ እነዚህ የአብርሃም ልጆች እንደሆኑ እወቁ። አላውቅም ማለት ግን ትችላለህ። ከእምነት ብሎ ነገር የለም በእኛ። ከስራም ካልክ ያኔ ተበልተሃል። ስለዚህ የአንተ ጻድቃን የአንተ ሰማዕታት አልጸደቁም ማለት ነው። በምን አወክ ዳጊ? የአንተ ጻድቃን በእምነት ብቻ ይዳናል ስለማይሉ። በስራም ስለሚሉ። በቃ complicated አይደለም። በእምነት ድኛለሁ ካልክ ድናሃል። በቃ። ከየት አመጣችሁት ለምትሉ ደረደርኩላችሁ። እንግዲህ ጥቅስ ምን ላድርግ? ሌላ ምን ልጨምርልህ? ምን ልጨምርልህ? በእምነት መዳን የምትፈልጉ አሁንም አልመሸም። ጸጋው ነው በእምነት የሚያድን፣ ሲረዳህ ነው። መቼም ዝም ብሎ ማመንም አይቻልም። በእርግጥ አንዳንድ ጊዜ ሚስጥር ነው የሚሆንባችሁ፣ የሆነ puzzle ነው የሚሆንባችሁ። ግልግሉ ምን መሰለ? ግልግሉ በራስ አለመመካት፣ በእግዚአብሔር መመካት፣ እንደ አብርሃም እንደ አባቶቻችን ድህነታችንን እንደሱ ማድረግ፣ እንደ ዳኑት እነሱ እሱን አምነውት አይደል የዳኑት? እሱን አምነው አይደል የጸደቁት? በቃ follow that path, it's not that hard እኮ፣ ምንም አይከብድም። እሺ እኔ በጣም አረዘምኩኝ፣ ይቅርታ። እያየው አልነበረም የማወራው፣ ዞር ብል ተበታትነ አለን። Okay እሺ ወንድሞቼ በጣም ወዳችኋለሁ። ጥያቄ ያላችሁ ግቡ። ከኔ የተሻሉ ወንድሞች አሉ። መስዬ ኒና እየወዳችኋለሁ። ምሕረት የበዛለት
ዳዊ ተባረክ። ያው ሊዘጋብን ነው መሰለ ተቀይሯል። እና ጌታ ዘመንህን ይባርክ። በእምነት በስራ ብንድን እንኳን እኮ እኛንን ማለት መጠጥ አንጠጣም፣ አንጨፍርም፣ አንሰክርም። እንደው እኮ እኛ ነው የሚያዋጣን እኛ እንኳን በእምነት ብንል ማለት ነው። እነሱ ጋር እኮ መጠጥ እነሱ ጋር ነው፣ ጭፈራ እነሱ ጋር ነው፣ ብዙ ነገር እዛ ጋር ነው። እና ምንድን ነው ስራ የሚሉት? እኔ ግራ ነው የሚገባኝ። እና እሱን ብታወራ እስኪዘጋ ድረስ።
አዎ፣ አይ ብዙ ጊዜ እነሱ ምን ይላሉ መሰለሽ ኦርቶዶክሳውያን ወንድሞቻችን፣ አይ እኔ አልጠጣም ስትያቸው ምን ነው ጴንጤ ነህ እንዴ? እኔ አላጨስም፣ ምን ነው ጴንጤ ነህ እንዴ? አይ እኔ ሙስና አልቀበልም፣ ምን ነው ጴንጤ ነህ እንዴ? እንዴ በስራ እንድናለን የምትሉ ስራውንም ለእኛ ሰጣችሁን እንዴ? ቅድስናውንም ለእኛ ሰጣችሁን እንዴ? 10 requirement ኦች ቅድም እንደተጨመሩ ተናግሬ ነበር። እሱ ጋር አንድ ልጨምርልሽ መስዬ፣ ምን ይላል መስልሽ? ከዝምታ በጣም ይህ ሁሉ የጽድቅ ነገር 613ቱን አድርገህ ስጨርሺ ቦነስ አለ እና እሺ አሁንስ ዳንኩ ብትይ ማንም የጨረሰ የለም። በእርግጥ መጀመሪያ ሲያውቀው አይደል?
እና እንዴት ነው እስቲ? አይ አንደኛ ዝምታ ያስፈልጋል፣ ሁለተኛ ልባዊነት ወይም ማስተዋል፣ ሶስተኛ ጣዕመ ዝማሬ፣ አራተኛ ማልቀስ፣ አምስተኛ ኩነት፣ ስድስተኛ ሁሰት፣ ሰባተኛ ፍቅር፣ ስምንተኛ ንጻሬ መላእክት ወይም መላእክትን ማየት፣ ዘጠነኛ ተሰጥሞ ብርሃን፣ 10ኛ ስላሴን ወይም እግዚአብሔርን ማየት። ማን ሊድን ነው? ኦርቶዶክስ ከሆነ ማን የሚድን ነው? አስባችሁታል? በቃ እኮ የመዳን ነገር ውስብስብስብ ነው ያለው እኮ። መላእክትን ያዩ አሉ። መላእክት ማየት ግን ድህነት ውስጥ ከገባ፣ ጽድቅ ውስጥ ከገባ፣ ብፅዕና ውስጥ ከገባ እኮ ጀለስ በቃ እርሳው። የመዳን ነገር ብትረሳው ነው የሚሻለው። ጭራሽ ስላሴን ማየት፣ እግዚአብሔርን ማየት እውነት ይቻላል ወገኖች? ይህን ችላችሁ ነው እጸድቃለሁ ብላችሁ የምታስቡት? 10 ጨመሩላችሁ። አሁን አዲሱ ትውልድ እንትን ማለት እንጣጥ እንጣጥ ማለት ጀመረ። አገባ መጠየቅ ጀመረ። እንዴ ቤት ጋ ነው እንደዚህ የሚለው? እኛ ይሄን ሁላ ህግ እንዴት ነው የምንጨርሰው? እና ካልጨረስን አንድንም ማለት ነው። ካልዳንን ታዲያ ፈታ ብለን እንኑራ፣ በቃ በቃ ዘና እንበላ። የመዳን ነገር ያው በጣም የማይቻል ነገር ነው። እንግዲህ ዳኑ ያላችሁንም ጻድቃኖች እኔ መዳናቸውን በዚህ requirement ከሆነ የሰው ልጅ አይችለውም። የሰው ልጅ ይሄን ሁሉ ችሎ ጸደቀ አትለኝም መቼም። ይሄ ሁሉ ችሎ አንተ ኢየሱስ እኮ ያለፈበትን ሁለቱም መንገድ አታልፍም። ዠለጥ ሲያደርግ ከ40ው ጅራፍ ገና በአንደኛው ትክዳለህ። በቃ ውስብስብ ማለት so hard, brother። አትድንም፣ በዛ መንገድ አትድንም፣ አትችለውም። እንደኛ መተህ እንደ ወንጌል አማኞች ጌታ ሆይ እኔ አልችለውም፣ አልችልም፣ እኔ በአንተ ነው መመካት የሚሻለኝ፣ ስራዬን ሳስበው ህይወቴን ሳስበው አልችልም ማለት አለብህ እንጂ አስበዋል። ከጥምቀት ሄደ እየቀመቀምክ ተምታቶብሃል እኮ። ሃይማኖታዊ ስርዓት ከኃጢአት ጋር ተምታቶብህ መች እንዴት ነው የምትጸድቀው? እስኪ አሁን እኮ እያወራሁ ታውቀዋለህ እኮ ህይወትህን። በቃ እንደኛ እኛ ደካማ ነን፣ እሱን የረዳን እሱን ያጸደቀን ማለት አለብህ እንደ አንድ ወንጌላዊ አማኝ። በቃ መንጠባረር ማቆም አለብህ። ስላሴን በማየት ትለኛለህ እንዴ? መቼም አታይም። አብን ማንም ያየውም የለም የሚያየውም የለም። እንግዲህ እዛ ስንሄድ በክብር ስንገለጥ ይሆናል ያኔ ያኔ። አዎ እንዴ፣ it's so complicated። ወንድማችን በሌ ኒናዬ ቀጥሉ፣ ይበቃኛል። እኔ እዚህ ጋር thank you ስላዳመጣችሁ ነው።